ሰላም ጤና ይስጥልኝ ክቡራትና ክቡራን የቻናሌ ተከታታዮች፣ በያላችሁበት ሰላማችሁ ይብዛ። እኔ በጣም ሰላም ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬም እንደተለመደው አሪፍ እና በጣም አስፈላጊ ጠቃሚ የሆነ መረጃ ይዤላችሁ ቀርቤያለሁ ጓደኞቼ። ከዛ በፊት ግን አንድ ነገር ላስቸግራችሁ። ሰሞኑን ቻናሌ ቀዝቀዝ ብሏል እና የእናንተን እገዛ ፈልጋለሁ። የምታደርጉ ምንድን ነው? ሁላችሁም ቪዲዮን like ማድረግ ነው። ሌላ ምንም የምታደርጉት ነገር የለም። ስለዚህ ሁላችሁም ቪዲዮውን በቻላችሁት መጠን like እንዲታደርጉ እጠይቃችኋለሁ ማለት ነው። So ወደ ዛሬው ፕሮግራም ስንሄድ አንድ አስፈላጊ setting አለ። ያው ብዙ ሰው አይጠቀምበትም፣ ነገር ግን በጣም በጣም አስፈላጊ ነው ማለት ነው። አሁን ገብተን የማሳያችሁ ይሆናል ማለት ነው። እንዳልኳችሁ ቪዲዮን like አድርጉ፣ ቪዲዮውን እስከ መጨረሻ ተከታተሉ፣ አብራችሁን ቆዩ። በእርግጠኝነት ትወዱታላችሁ። እሺ ጓደኞች ተመልሰናል። ይህንም ለማግኘት setting ትገባላችሁ። Setting ከገባችሁ በኋላ ምንም ይላል ጓደኞች፣ እንደምትመለከቱት safety and emergency ይላል። ይህ setting በጣም ብዙ ነገሮችን በውስጡ ይዟል ማለት ነው። ብዙ ሰው ግን ባለማወቅ አይጠቀምበትም ማለት ነው። ነገር ግን ሕይወታችሁን ሁሉ ሊያድኑ የሚችሉ የሚገራርሙ feature ኦች አሉት ማለት ነው። ከዚህ በፊት ብዙ አሳይቻችኋለሁ። ለምሳሌ earthquake alert የሚል አሳይቻችኋለሁ ማለት ነው። በአግባቡ ከተጠቀማችሁበት ይሰራል። Earthquake alert ማለት በአካባቢያችሁ የመሬት መንቀጥቀጥ ሲከሰት የሆነ የሚያሳውቃችሁ ነው ማለት ነው። ከዚህ በተጨማሪ ደግሞ ዛሬ እስኪ ሁለቱን ላሳያችሁ፣ በጣም ገራሚ የሆኑ ሁለቱን ላሳያችሁ። የመጀመሪያው ማሳያችሁ ምንድን ነው? Emergency SOS የሚላል። Emergency SOS የሚል ይሄ ያከበብኩበት ማለት ነው። ትነኩታላችሁ። ይሄ ለምንድን ነው የሚጠቅማችሁ? በጣም በጣም አስፈላጊ ነው ማለት ነው። እዚህ ጋር እንደምታዩት በጽሁፉ "Press the slide button five times" ይላል። ምንድን ነው? የ power button ኑ አለ አይደል? የስልካችሁን የምትቆልፉበት፣ የምትዘጉበት፣ የምትከፍቱበት ያንን button ስልካችሁ even lock ሆኖ ራሱ ያንን አምስት ጊዜ ስትነኩት ለምትፈልጉት ሰው ቀጥታ ይደውላል። የቅርብ ተጠሪ ለምሳሌ የሆነ ችግር ቢደርስባችሁ፣ አደጋ ቢደርስባችሁ ፈጣሪ ያድርገውና ማለት ነው እና ስልካችሁን ለመክፈት ቁልፉን ነክታችሁ ምናምን ለመክፈት ልትቸገሩ ትችላላችሁ። ብዙ ነገር አለ። ለምሳሌ pattern ኑን ራሱ ልትረሱት ትችላላችሁ። Password ኡን ልትረሱት ትችላላችሁ። ምንድን ነው በዛን ጊዜ የቅርብ ተጠሪ ብላችሁ ያስቀመጣችሁ ስልክ ቁጥር ላይ የቁልፍ button ኑን ወይም የ power button ኑን አምስት ጊዜ ዝም ብላችሁ ስትጫኑ ቀጥታ ለዛ ሰውዬ ይደውላል ማለት ነው። Automatically ይደውልላችኋል። ሁለተኛ ደግሞ ለዛ ሰው ምን ይልካል? Location ያላችሁበትን ቦታ ለዛ ሰውዬ ይልክለታል። ቀጥታ automatic በ message ማለት ነው። እንደገና text ም ከፈለጋችሁ text ያደርግለታል ማለት ነው። So ስለዚህ አንድ ቀን ላይ ይጠቅማችኋል። ስልካችሁን ስትጠቀሙ ምን ምን ነገሮች እንዳሉ ታውቃችሁ ብትጠቀሙ የሆነ ሰዓት ላይ ሲያስፈልጋችሁ ትጠቀሙታላችሁ ማለት ነው። So ስለዚህ ምንድን ነው የምናደርገው አሁን? እዚህ ጋር እንደምታዩት ይሄኛውን "Call emergency number automatically after 5 seconds" የሚል አለ። ከ5 ሰከንድ በኋላ ያንን ስትጫኑ ከ5 ሰከንድ በኋላ መጀመሪያ ላይ የሚልክለት location ነው፣ ያላችሁበትን ቦታ ወዲያው ይልክለታል። ከዛ በኋላ ደግሞ ቀጥታ እንዲደውልለት በ5 ሰከንድ ውስጥ ይህችን ታበራላችሁ ማለት ነው። So ሁለተኛ ደግሞ play warning sound የሚል አለ። Play warning sound ማለት አምስት ጊዜ እንዳልኳችሁ እንደተጫናችሁት ጎኑን warning sound ማለትም ኃይለኛ ከፍተኛ የሆነ የ emergency ድምፅ እንዲያወጣ ከፈለጋችሁ ይህን ታበሩታላችሁ ማለት ነው። ነገር ግን ጓደኞቼ ምናልባት አይታወቅምና በሰው ተይዛችሁ ወይም ታግታችሁ ምናምን ሊሆን ስለሚችል በሚስጥር በኪሳችሁ ገብታችሁ ዝም ብላችሁ አምስት ጊዜ መንካት ትችላላችሁ። ለዛ ሰውዬ ቀጥታ መደወል፣ ያላችሁበትን location መላክ ትችላላችሁ። ነገር ግን ይሄ ድምፅ on ሆነ ማለት ያነ ሰው ለሆነ ሰው እየደወላችሁ እንደው ስለሚያውቅ እንደ ሁኔታው እንደ condition ኑ ይህን ጥቅሙን ካወቃችሁ on off ማድረግ ትችላላችሁ ማለት ነው። Okay፣ ከዛ emergency number to call ይላል። ከዚህ ጋር ትመጡና ከዛ እንደምታዩት 911 እና 112 ነው የሚለው። Custom number ትሉና እዚህ ጋር የቅርብ ተጠሪ የምትሉትን ወንድም፣ እናት፣ አባት ሊሆን ይችላል። በጣም ስልኩ active ነው የምትሉትን ሰው እዚህ ጋር አስገቡት ስልክ ቁጥር ማለት ነው።
ከታች done የምትለውን ትነካላችሁ ማለት ነው። So አሁን ያስገባችሁ ስልክ ቁጥር ነው ማለት ነው። ለዚህ ሰውዬ ነው የሚልከው ማለት ነው። ወደ ታች ሲመጡና ደግሞ አንዲት የምቀራችሁ ነገር አለች። እቺ ምንድና share information with emergency contacts ይላል። ከዛ send your location and SOS message to your emergency contacts ይላል። ከዚህ ጋር ምንድን ነው የሚላችሁ ለመረዳት ያህል location ኣችሁን ለዚህ ሰውዬ በ message እልካለሁ ነው የሚላችሁ። ስለዚህ እሺ በሉት እንዳስፈላጊነቱ እናንተ ማጥፋትም ቀጥታ ይደውል ካላችሁ ደግሞ መተውም ትችላላችሁ ማለት ነው። So አሁን አስተካክለን ወጥተናል ጓደኞቼ፣ አሁን አስተካክለን ወጥተናል። So ለምሳሌ እኔ ልግባና check ላድርግላችሁ አንዴ። ስለዚህ አሁን screen ኑን lock ላድርግና አምስት ጊዜ ልንካው ማለት ነው። እንደምትመለከቱት ነው። ለዚህ ሰውዬ ሊደውል ነው። Emergency SOS ማለት ነው። So screen ኑ ምናልባት አሳይቷችሁ ይሆናል ብዬ ተስፋ አደርጋለሁ። ካላሳያችሁ በካሜራ አሳያችኋለሁ። Record እያረኩ ስለሆነ ስልኩ ማለት ነው። በዚህ መንገድ ማስተካከል ትችላላችሁ። እስኪ ሞክሩት። በፈለጋችሁ ሰዓት ገብታችሁ ደግሞ off ማድረግ ትችላላችሁ። ግን አታርጉት፣ off አታርጉት ማለት ነው። ይጠቅማችኋል። ከዛው ላይ ሳንወጣ ደግሞ አንድ ተጨማሪ ላሳያችሁና እንጨርሳለን የዛሬውን ቪዲዮ ማለት ነው። Safety and emergency የሚለው ላይ ነው የምትገቡት። ይችኛዋን ደግሞ ልጨምርላችሁ፣ unknown tracker alert የምትል ይቺ ያከበብኩባት አንድ ጊዜ ንኳት ማለት ነው። ጓደኞቼ ይቺ ደግሞ በጣም የምትገርም ናት። ወደ ታች ስመጡና በሁለት መንገድ መጠቀም ትችላላችሁ። አንደኛ allow alert የሚል አለ፣ ይህን ታበሩታላችሁ። ሁለተኛ manual scan የሚል አለ። So ምንድን ነው የሚጠቅመን ታዲያ ካላችሁ እዚህ ጋር location required እያለ ነው። Location ያስፈልጋል። ምንድን ነው የሚጠቅመን ካላችሁ ጓደኞቼ በአካባቢያችሁ ላይ ማለት ነው መኪና ውስጥ ሆናችሁ ሊሆን ይችላል። እናንተን የሚከታተል ሰው ካለ፣ እናንተን የሚከታተላችሁ ሶፍትዌር ካለ በብሉቱዝ ሊሆን ይችላል። ለምሳሌ መኪና ላይ ሆናችሁ እናንተ መኪና ላይ GPS የገጠመ ሰው ሊኖር ይችላል። ሰው እናንተን ለመከታተል ማለት ነው። ይህ ምንድን ነው የሚያደርግላችሁ? አንደኛ ታበሩታላችሁ፣ ከላይ allow alert የሚለውን ትነኩትና ከዛ ምንድን ነው የምትጠራጠሩ ከሆነ scan now የሚለውን ትነካላችሁ ማለት ነው። Scan now ስትሉት እንደምትመለከቱት በአካባቢያችሁ GPS ሊሆን ይችላል፣ በብሉቱዝ ሊሆን ይችላል፣ በተለያየ መንገድ እናንተን የሚከታተል ሰው ካለ ቀጥታ ያመጣላችኋል ማለት ነው። ያመጣላችኋል። እንደምታዩት ምንም ነገር no trackers detected ይላል። ድጋሚ scan again ብላችሁ ማየት ትችላላችሁ ማለት ነው። እንደምትመለከቱት ነው። በዚህ መንገድ ማስተካከል ትችላላችሁ። ጠቅሟችኋል ብዬ ተስፋ አደርጋለሁ። እንግዲህ safety and emergency ብዙ ነገሮችን ይዟል። ሌሎችን ደግሞ ሌሎቹን አንድ ቀን ተመልሼ ወይም በዛኛው ቻናሌ ዳሰስ አደርግላችኋል። የዛኛውን ቻናሌን ይህን profile ስትጫኑት ማለት ነው። ከዛ ሁለተኛው ቻናል የሚል አለ፣ እዛ ላይ ግቡ። ከዛም የተለያዩ አሪፍ ነገሮችን እየለቀኩ ነው። ተከታተሉኝ። አመሰግናለሁ ጓደኞቼ ስለተከታተላችሁ፣ ጠቃሚ እንደነበር ተስፋ አደርጋለሁ። ሀሳብ አስተያየታችሁን በ comment ጻፉልኝ። በቀጣይ ቪዲዮ እስከማገኛችሁ ሰላማችሁ ይብዛ። አመሰግናለሁ።